ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ወጣት ሳለው መሰናዷችን አሁን ወደ እናንተ መድረሱን ይቀጥላል። ዛሬ እንግዲህ በዚህ መሰናዷችን ቆይታ የምናደርገው ወደ ቡሬ አቅንተን 50 ዓመታትን በትዳር የዘለቁ ጥንዶች ጋር ነው አብረን ቆይታ የምናደርገው ማለት ነው። አቶ መኮንን ባይህና ወይዘሮ ቀረብሽ ታረቀ ይባላሉ። ከእነሱ ጋር እንግዲህ በተለይ የወጣትነት ዘመናቸውን ወደኋላ መለስ ብለን የትዳር ህይወታቸው፣ የፍቅር ህይወታቸው፣ ቤተሰባዊ አስተዳደጋቸው ምን ይመስላል የሚለውን የምንጨዋወት ነው የሚሆን። አብሮነታችሁ አይለይን። መልካም ቆይታ። በቅድሚያ እንኳን ደስ አላችሁ፣ እንኳን ለዚች ብርቅና ውድ ቀን አደረሳችሁ። ላለው 50ኛ ዓመት የትዳር ዘመናችሁን ከሰሞኑ አክብራችኋል። እንኳን ደስ አላችሁ።
አሜን አሜን።
አሜን።
50 ዓመታት የትዳር ዘመን በተለይ ለዚህ ትውልድ 50 ዓመት በህይወት መቆየት ራሱ አስቸጋሪ የሆነበት ጊዜ ነው እና እናንተ በጣም እድለኞች ናችሁ። በድጋሜ እኔ በጣም ደስ ብሎኛል። ቀሪ ዘመናችሁ ይባረክ። እንዴት ነበር ግን ወደ ትዳር የገባችሁበት? መቼ ተዋወቃችሁ የሚለውን እስኪ አጫውቱን። ከጋሼ ልጀምር።
አዎ።
በ1963 ዓመተ ምህረት ስንገናኝም እንደው ለጊዜው እንዲያውም እንዲህ ዘላቂ ኑሮ እንኖራለን ብለንም አልነበረም። እኔ የራሴ ግምት ማለት ነው። እና አጋጣሚው ተገናኘን። ወዲያው ኃይለ ኢየሱስ መኮንን ትልቁ ማለት ነው፣ እሱ ተወለደ። ከዛ ቀጥሎ ሴቷ ደግሞ አይናዲስ መኮንን ትባላለች፣ እሷም ተወለደች። ቀጥለን ያብስራ መኮንን ትባላለች አለች። ከዚያ ወንዶች ዳንኤል መኮንን አለ፣ መላኩ መኮንን አለ፣ አካለ መኮንን አለ። ወንዶችን ነው የምቆጥርልሽ።
እሺ።
አሁን ከዚያ መጨረሻ ላይ ሴቷ መጨረሻ አይደለችም፣ ሰብለ ወርቅ መኮንን የምትባል አለች። ከዚያ በፊት የመጀመሪያ ባልና ሚስት ነበርና በአጋጣሚው የእህል ውሃ ጉዳይ ሆኖ እንዲያው በቀላሉ ነገር እንደወጣች በዚያው ሄዳ ቀረች። በዚህ ምክንያት ነው ከእሷ ጋር እኔ ሌሎች አሉኝ። ከእሷ እዛች ከመጀመሪያ ሚስት የሚወለዱ ልጆች አሉኝ። አምስት ልጆች ናቸው። ከዚያ በኋላ እሷ ጋር ተገናኘን። እነዚህ ልጆች አፈራን።
ያኔ እርስዎ በምን ሁኔታ ላይ ነበሩ? ከወይዘሮ ቀረብሽ ጋር ሲተዋወቁ የስራ ሁኔታው ምን ይመስል ነበረ? እንዴት ነበር የሚለውን እስኪ እሳቸውንስ በምን ሁኔታ ላይ ነው ያገኟቸው?
ማዘጋጃ ቤት ሰራተኛ ነው የነበርኩኝ።
ቡሬ።
የማዘጋጃ ቤት በተለያዩ የስራ መደቦች እየተመደብኩ ብዙ የስራ ቦታዎችን ሰርቻለሁ።
የት የት ሰርተዋል?
ደብረ ማርቆስ ከ57 ዓመተ ምህረት ጀምሮ እስከ 61 ዓመተ ምህረት ድረስ ደብረ ማርቆስ ማዘጋጃ ቤት ነው የቆየሁኝ። ከዚያ በ61 ዓመተ ምህረት ተዛውሬ ወደ ቡሬ መጣሁ እና በተለያዩ የኃላፊነት ቦታዎች የስራ ዘርፎች እየተመደብኩ ብዙ ጊዜ ስሰራ ቆይቻለሁ። እና ይህ በእንዲህ እንዳለ ነው እንግዲህ እሷ ጋር የተገናኘ ነው። እና ከዚያ በኋላ ያው ቅድም እንዳልኩት
የት አገኟቸው? በምን እንደው መስፈርት መረጧቸው? ለትዳር አጋሪ ይሆናሉ ብለው በምን በውበታቸው፣ በሴትነታቸው፣ በተለይ የድሮ ቀደምት እናትና አባቶቻችን የተለያየ የሴትነት ምርጫ አላቸው እና እርስዎ ምን ነበር መስፈርቶ ወይዘሮ ቀረብሽን ለትዳር ሲያጩ?
እንዲያው የሚያስገርም ነው። እንደነገርኩሽ ያቺ የልጆች እናት ጥላኝ በመሄዷ ምክንያት ልጆችን ጥላብኝ ነው የሄደች እና በመካከል ላይ እነሱን የሚቀልብልኝ አጣሁ። አሁን ሳሳማ አንድ ሰው ጠቆመኝና እሷ ጋር ተነጋገርን፣ በዚያ ተስማማን።
ወደ እንዳያቸው ምን ተሰማዎት? እንደው ሲያያቸው በቃ ይሄን ያህል ዓመታት እንዘልቃለን ብለው አሰቡ?
አዎ፣ ምን ያን ጊዜ እሷም ጥሩ የሴትነት አቋም ያላት ነበረች በጣም። እና ወዲያው እንዳየኋትኝ እኔም ሌላ አማራጭ የለኝም፣ እንግዲህ በቃ እሷ ጋር ነው እንግዲህ መጋባት ያለብኝ ብዬ ወሰንኩ። የማዘጋጃ ቤትን ስራ ታውቁታላችሁ። በዚያን ጊዜ በወቅቱ የነበረውን ሰራተኛ ደሞዙ በጣም ደካማ ነው እና በመካከል እነዚህ ፍጥረቶች መካከላችን ሲፈጠሩ አሁን ልጆቼ ለማስተዳደር ትንሽ እያቃተን ሲመጣ እሷ በአመት በአመት በሶስትየው አመት በ3 አመት ትወልዳለች።
እሺ።
በቅፏ በግድፏ ይዛ ወደ ወገዳድ የሚባል የአምራቾች ሱቅ ነበረ፣ በተመን እየመጣ ዕቃ የሚሸጥ። ከዚያ የሄደች ያንን ከአምራቾች የሚገኘውን ዕቃ እየገዛች እያመጣች ሱቅ እየቸረቸረች ለጊዜው ያለውን ወቅታዊ ችግር እየተወጣች ነው ልጆቿን ያሳደገች። እዚህ በፊት የነበረ እዚያ በላይ በኩል በአደባባዩ ላይ ነበረን፣ አንድ ድርጅት ቤት ነበረን፣ አልጋ እያከራየን። ከዚያ አሁን ኑሯችን እየተሻሻለ መጣ፣ እየተሻሻለ መጣ። ልጆቻችንን ማብላት፣ ማጠጣት፣ ማልበስ ጥሩ አጋጣሚ ያገኘነ፣ በዚያ ተደስተን እንኖራለን። አብዛኛውን በዛ ነው የምንተዳደር የነበረ እና በዚያን ወቅት ምንም ችግርም አልነበረብን። ጥሩ ኑሮ ነው የምንኖረው። ከባለቤቴ ጋር ተመካክረን በአንተ ይብስ በአንቺ ይብስ ተባብለን ኃይለ ቃል ተነጋግረን አናውቅም። የኔን ባህሪ እሷ ታውቃለች።
በወጣትነት ዘመነው
በዚያን ጊዜ
ምን አይነት ወጣት ነበሩ?
እኔ ቤቴን ወዳድ ነኝ። እንደዚያ እንደ ዘመኑ አልባሌ ቦታ የምቆይ ሰው አልነበርኩም እና ለዚህም ነው ተስማምተን ሁለታችንንም እንከን ሳይፈጠር አብረን ለመቆየት የቻልነው።
ወይዘሮ ቀረብሽ እንግዲህ እርስዎ ደግሞ እስኪ ያለው ነገር ያጫውቱን።
አቤት።
በተለይ ደግሞ እርስዎ አቶ መኮንንን ሲያገቡ የስንት ዓመት ነበሩ?
አንድ 20 ዓመት ይሆነኛል ብዬ አስባለሁ።
እንዴት ነበር እንግዲህ በዛ ሰዓት ወጣት ነዎት፣ ልጅ ነዎት እና ትዳር በልጅነት ምን ይመስል ነበረ?
አዎ፣ ወደ ልጅነት ትዳር ይከብዳል አንዳንድ ጊዜ፣ በእኛ ደረጃ ማለት ነው፣ ባልተማርነው በእኛ ደረጃ ከባድ ነው እንጂ መቼም በልጅነት ትዳር ይዞ ምን ብሎ ትንሽ ይከብዳል።
እንደው ወደ ትዳር ከመግባቶት በፊት ምን ነበሩ ያኔ? ተማሪ ነዎት ወይስ ምን ነበሩ?
አይ፣ አልተማርኩም ነበር። አሁን ኋላ መሰረተ ትምህርት ጀመርኩኝ። መሰረተ ትምህርት ስማር ነበረ።
የት ነበረ?
እዚህ ቡሬ ተምሬ ልጅ እየወለድኩ ማለት ነው። እና ያንን ጨረስኩኝ።
እንደገና ደግሞ አሁንም የማታ ትምህርት ጀመርኩ። ጀምሬ ያው አራተኛ ክፍል ደረስኩ።
እንደው ያኔ አቶ መኮንን ለትዳር ሲያጫወት እርስዎ በምን ሁኔታ ላይ ነበሩ?
መጀመሪያ ባል ነበረኝ። ያን ፈትቼ ነበር ወዘኔ ነበርኩ ማለት ነው። በዚያ ምክንያት ነው፣ እንደዚያ ነው።
ያኔ ለአቶ መኮንን ሲታጩ እና እንዳዩዋቸው ምን ተሰማዎት?
አይ እኔ እንኳ እንደው ብዙም ሽማግሌና ወጣት ምናምን የሚል ብዙ ሀሳብ ነበረኝ። አላ ወዲያው እንደገባሁ መጀመሪያ ልጄን አረገዝኩኝ። ወዲያው ነው ያረገዝኩ። ከዚህ ወዲያ ምንም ነገር ማሰብ አልቻልኩም። ምንም አላስብም። ወደፊት ወልጄ በጥሩ ሁኔታ ለማሳደግ ለማስተማር ሀሳብ እየመጣልኝ የቀደም ልጅ ስወልድ አሁን ልጆቼን የመንግስት ስራ ደመወዝ ምንም አይደርስም። ኑሮውም ጥሩ ቢሆን ኑሮውም ጥሩ ነው እና እኔ ደግሞ በተጓዳኝ ስራ እየወለድኩኝ ልጆቼ በጥሩ ሁኔታ እንዲያድጉልኝ ሀሳቤ ሁሉ በልጆቼ ነው እንጂ ሌላ ሀሳብ ጭራሽ የለኝም።
ልጅ አስተዳደግ ላይ ነው ትኩረት የሚያደርጉ፣ ቤተሰብ መምራቱ ላይ።
በቤተሰብ መምራት፣ ልጆችን በጥሩ ሁኔታ ማልበስ፣ ማድመቅ፣ ቤተሰቤ ውስጥ ችግር እንዳይኖር ጓዳዬን መሙላት፣ ጓዳዬን ማስተካከል፣ ቤቴን ማስተካከል፣ እኔም ተሰው እንዳላንስ የልጅ እናት ሁኜ እንትን ሞራሌ እንትን እንዳይወድቅ ሞራሌን ማስተካከል፣ ልጆቼ ደግሞ በትምህርት ቤት ጥሩ ተማሪ እንዲሆኑልኝ ጥሩ ለብሰው ጥሩ አምረው እንዲሄዱ ነው እንጂ ሀሳቤ ሌላ መንገድ የለኝም። የማውቀው ነገር የለኝም። ይሄ ነው የኔ።
እንደው ልጅን ጥሩ አድርጎ በማሳደግ ሳይጎልበት፣ ሳይርበው፣ ሳይጠማው በመልካም ስብዕና ቀርጾ በማሳደግ እርስዎም መሰረት የጣሉ ናቸው ተብያለሁና በተለይ ደግሞ ጠንካራ ሰራተኛ እንደሆኑ እንዲሁም ቡሬ ላይ ካሉ ሴቶች የመጀመሪያዋ ባንክ ተበድረው ወደ ንግድ ዓለም የገቡና ጥሩ ኑሮ እንድትኖሩ ያደረጉት እርስዎ እንደሆን ሰማሁ። እስኪ ያጫውቱኝ እንዴት እንደሆነ።
አዎ መጀመሪያ ያው ጥቃቅን ስራዎችን እሰራለሁኝ።
ምን ምን ይሰሩ ነበር? ችግር የለም ያጫውቱን።
አይ እንግዲህ መቼም ከልካይም የለኝ፣ እንደ ልብሽ ስሪ፣ እንደ ልብሽ ልጆችሽን አሳድጊ ነው የምባል።
እሺ።
አዎ ጥቃቅን ስራዎችን እስከ ገበያ ድረስ ገበያ የምሰራ ነበር። ኋላ ደግሞ አረቄ ዋጣ ነበር። ያን ልጅ እየወለዱ አዝዬ ምን ብዬ ያን ሁሉ በጣም ከፍተኛ ውስብስብ ስራ እሰራለሁኝ። በቃ ለምን እንደዚህ እንደማወራው አይደለም። ስወጣ ደግሞ ጥሩ ሆኜ ነው የምወጣ። ልጆቼም በትምህርት ቤት ጥሩ ናቸው። እግዚአብሔር ክብር ምስጋና ለሱ። ጥሩ ሆኜ ነው የምወጣ። ምንም ሳይቸግረኝ ሳይጎለኝ ጥሩ ሆኜ እኖራለሁ። እንደዚህ ነውና ያው ባንክ ተበድሬ መወረት የዛን ጊዜ 3000 ብር ማለት 300,000 ብር ነው። ዋን ወረት አረብኩኝ እንደ ልቤ የፈለገውን ነገር ገዛለሁ። ምን እላለሁ። ያን የሚገርምሽ ነገር ያን እንትን ተበድሬ ለቁብ ነው ምጥል፣ ለቁብ ጥላለሁ። ያ ቁብ ሲደርስኝ እኛ የሆነ ገንዘብ የሚያፈራ ነገር ሰራን። ገንዘብ የሚያፈራ ነገር ሰራን። ወደ 25,000 ብር ምናምን ደረሰችልኝ። ያች ቁብ እዚያች መንቀሳቀሻ አድርጌ ማለት ነው። አሁን ያ ቁብ ደረሰኝ። አሁን በዚያ 25,000 ብር ዛሬ በጣም ከባድ ነው የዛን ጊዜ። በዚያ ያው ዶርሞችን ምኖችን በደንብ ሰራን። ኋላ ሆቴል አረግናቸው። ስንንቀሳቀስ ሆቴል አረግናቸው። መጀመሪያ dorm ነው የሰራን። ያን እየሰራ ዶርሜን እያከራየሁ በቀላል ነው። ይህ መንገድ ሰራተኛው መጥቶ ነበር የዛን ጊዜ ጥቁር አባይን የሚሰራው በዚህ አሁን አባይ የሄደበት እና ያንን ሰራሁ። ሳይደርስ ገና እቀበላቸዋለሁ። ወሩ ሳይደርስ ስጡኝ፣ ቸግሮኛል፣ እቁብ ጎሎብኛል ምናምን እያልኩ እቀበላቸዋለሁ። እነሱም በጣም እኔን ልጅ ከማሳደግ ጋር ልጅ አዝዬ ሰው ስቀልብ የመንግስት ሰራ አስተማሪዎች ምኖችን ሁሉ ቀልባለሁ። እና እነዚያ ዶርም የተከራዩ ሰዎች በጣም ያዝኑልኛል። በጣም በቃ እንደውም እንደው ከፊት ያነቡታል። ያንን ገንዘብ ይሰጡኛል። ምንም ሳልቸገር ልጆቼንም እኔም ሳልቸገር በጥሩ ሁኔታ ልጆቼንም አሳደግኩ። እኔም ለዚህ ደረስኩ።
እንደው ይህን በተለይ ይህ የስራ ትጋት፣ የስራ ጥንካሬ ከየት መጣ? ከየት ተማሩት?
አይ የምልሽ አሁን በእኔ ደረጃ ብዙ ሰዎች ሲቸገሩ ያለው ይጨንቀኛል። እኔስ ብወልድ ልጆች እንደዚህ ይቸገሩብኝ አይደለ፣ እኔስ እንደዚህ ቢሆን እንደዚህ ይሆኑብኝ አይደለ የሚል ተልጅነት እንደው ተድሮ ጀምሮ በጭንቅላት ያለብኝ ያ እንዳይደርስብኝ ነው የምጨናነቅ።
የመጀመሪያ ልጅ ነኝ። በእናቴ አባቴ ስድስተኛ ነኝ። የተማርኩት ነገር ምንድን ነው? እኛ ቤት ውስጥ አስተማሪ የሆነ የትዳር ህይወት ነው ያለው። የመጀመሪያው ነገር ግብ ማስቀመጥ ነው። የሆነ ነገር ለመድረስ የሆነ የሚያስቀምጡት ነገር። አሁን አብዛኛው ትዳር የምናየው ነገር በቃ ማግባት፣ ከዛ ወንድ ብቻውን እንዳይሆን ሴት ብቻዋን እንዳትሆን፣ ከዛ ልጅ መውለድ እንደዚህ ነው። እኛ ከተጋቡና ልጅ መውለድ ከጀመሩ በኋላ ግብ አስቀምጠዋል። እኔ እንደዛ ነው የማስበው። ያስቀመጡት ግብ በቃ ልጅ አንድ ቦታ ላይ ማድረስ፣ የተሻለ ደረጃ ላይ ማድረስ፣ በክብርና በጥሩ ኑሮ በክብር በጥሩ ኑሮ መኖር የሚችል ልጅ ማስተማርና ማድረስ የሚል ግብ ስላስቀመጡ በዛ ላይ ያንን ለማስፈጸም የሚያስችለውን ነገር ሁሉ እየሰሩት ነው የመጡ።
ባለቤቱ ጋር ያላችሁ ለዛሬ የደረሳችሁበት ምክንያት ምንድን ነው? የትዳር ጽናታችሁ።
ባለቤቴ በጣም ጥሩ ሰው ናቸው። በጣም ጥሩ ሰው ናቸው። ብቋጭም ባጠፋም ባለማም በዚህ መልስ አይሉኝም። እንቸቻላለን። ተቸችለን ምን ብለን እኔም ብዙም አላጠፋ ያው በስራ ጉዳይ ነው። እሳቸውም እንደዚህ በጣም ጥሩ ናቸው። የፈለገው በጣም ጠብ የሚባል ሽምግልና እንደዚህ የሚባል ነገር ይህን ያክል ቀን አንድ ሰው እንኳ አንድ ሰው ሞክረነው አናውቅም።
እኔ ጠቅላላ የቤቱን አመራር ለእሷ ነው የሰጠኋት። እኔ ምንም የምሰራው ነገር የለኝም ከቢሮ ወጥቼ ከቤት ከመመለስ በስተቀር። ሰርተንም ምንም ብለን የምናገኘውን ገቢ በእሷ እጅ ነው የሚንቀሳቀስ። ስለዚህ ሰላም ሆነን የምንኖር በዚህ ነው አንዱ ትልቁ ነገር። እሷ የኔን እጅ መጠበቅ የለባትም እና ያለንን ቤት ያፈራውን ነገር እሷ እዚያው የቤቱን አስተዳደር ተረክባ ልጆችን የምታሳድግ የምታለብስም የምታስተምርም እሷ ናት እና በዚህ ነው ሁላችንንም ተስማምተን የምንኖረው።
ምን አይነት ሰራተኛ ነበሩ?
ስራ ወዳጅ ነበር። የጀመርኩትን ስራ ሳልጨርስ ፈጽሞ አልንቀሳቀስም። እንዲያውም አንዳንድ ቀን ሰራተኛ ሁሉ ጥሎኝ ሄዶ ስራዬን ጨርሼ ስወጣ በሩ እንትኑ ቢሮ ሁሉ ተዘግቶ አገኘዋለሁ።
ልጆቻችሁ እንደው ጥሩ ቦታ ላይ የደረሱ እንደሆኑ ሰምቻለሁ እና የልጅ አስተዳደግ ላይ እንደው የእርስዎ ድርሻ ምን ይመስላል?
እንመክራቸዋለን። እናንተ ተምራችሁ ከፍተኛ ደረጃ መድረስ አለባችሁ እና ለጊዜው ይሄ ብልጭልጭ ነገር እንዳያታልላችሁ ትምህርታችሁን መማር ያለባችሁ እያልን ልጆቻችን እንመክራለን።
ከእርስዎ የስራ ትጋት እንዲሁም ደግሞ ጥሩ የትዳር አጋር ሆነው ለዚህ ይህን ያህል ዓመት በትዳር መቆየት ልምድ ከእርስዎ ተሞክሮ ለወጣቶቻችን መልእክትዎን ያስተላልፉልን። ምን ይማሩ፣ ምን ያደርጉ የሚለውን።
ወጣቶቻችን ዛሬ ሁሉ የተማረ ነው። በእኔ አንደበት መምከር ይከብዳል። ያልተማረና የተማረ እንዴት ይላል?
የእናንተ እውቀት ይበልጣል።
ያልተማረ የተማረ መምከር ይከብዳል እንጂ በጣም ጥሩ ሆኖ ተቸችሎ ልጆቻቸው በጥሩ መሰረት አድገው እኛ ህይወታችን ዛሬ ትምጣ ነገ ትምጣ የማናውቀውን እስከዚያ ድረስ ባለን ኑሮ ጥሩ ተደስቶ መኖር ነው የምፈልገው። የሚላቸው ልጆቻችንን ነጋዴ ከሆኑም ገንዘባቸውን በስነ ስርዓት አገኘን ብለው ሳይበትኑ በስነ ስርዓት ሆነው፣ ተማሪ ከሆኑም የወደፊት ኑሮ እየከበደ እየከበደ ስለሚመጣ ጥሩ ተምረው ጥሩ ደረጃ እንዲደርሱ።
በጣም ነው የማመሰግነው። ከዚህ በላይ እድሜና ጤና ሰጥቶልን። የተወደዳችሁ ተመልካቾቻችን፣ የዛሬው የወጣት ሳለው መሰናዷችን ወደ ቡሬ ዘልቀን 50 ዓመታትን በትዳር ከቆዩ ጥንዶች ጋር አቶ መኮንን ባይና ወይዘሮ ቀረብሽ ታረቀ ጋር ያደረግነው የወጣትነት ቆይታ ወደኋላ ተመልሰን የተጨዋወትንበት ጉዳያችን ነበር። አብራችን ስለቆያችሁ እጅግ በጣም እናመሰግናለን። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። እስከ ሳምንት ቸር እንሰንብት።